ወደ መዲ ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው መዲ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የመዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ ደህና ነኝ ውዶች፣ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ ውዶች፣ ሰላማችሁ ብዝት ይበል። ውድ ኢትዮጵያውያን እና ኤርትራውያን ወገኖች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ማለት ነው። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ከኔ ጋር ቤተሰብ ሁኑ ውዶቼ። ዛሬ በአዲስ ነገር ነው ማለት ነው የመጣሁት። ሁላችንም ራሳችን የምንፈትሽበት ማለት ነው። አንዳንድ ጊዜ ኃይል ቃል ምንድን ነው? ኃይል ቃልን የሚገልጹ ቃሎች ምንድን ናቸው? ብዙዎቻችን የማናውቃቸው ግን ለስራ ባልደረቦችም ይሆናል፣ ለጓደኞቻችን ይሆናል፣ ለስራ አለቆቻችንም ይሆናል፣ ሳናውቀው የምናወጣቸው ቃላቶች ይኖራሉ። ግን ያ ቃል normal ሊሆን ይችላል ለኛ፣ ግን ደግሞ በደንብ በሚያውቁ ሰዎች፣ በሚተነትኑ ሰዎች፣ ኃይል ቃል ምንድን ነው ብሎ በደንብ በሚረዱ ሰዎች ኃይል ቃል ምንድን ነው፣ እነማን ናቸው ኃይል ቃሎች የሚለውን ነው ይዤ የመጣሁት ማለት ነው። እስኪ ራሳችንን እንፈትሽበታለን ብዬ ነው ማለት ነው ውዶቼ። ኃይል ቃል፣ የኃይል ቃል ቁጥር 1፣ ህግ ከአለቃህ በልጠህ ለመታየት በጭራሽ አትሞክር ይላል። ቁጥር 1፣ ህግ 1፣ ከአለቃህ በልጠህ ለመታየት በጭራሽ አትሞክር ይላል። እሺ፣ ቁጥር 2፣ ህግ 2፣ በጓደኞችህ ላይ በጣም ብዙ እምነት አትጣል። ጠላትን እንዴት መጠቀም እንዳለብህ እወቅ ይላል። እዚህ ጋር ያስተምርሃል። ከዛ ደግሞ መጨረሻው ጠላትን እንዴት መጠቀም እንዳለብህ እወቅ። ህግ 3፣ አላማህን ሰውር። ህግ 4፣ ሁል ጊዜም ከሚያስፈልገው ያነሰ ተናገር። ሁል ጊዜም ከሚያስፈልገው ባነሰ ተናገር። ያ ማለት ስሜታችንን መቆጣጠር አለብን ማለት ነው። ህግ 4፣ ህግ 5፣ ቁጥር 5፣ ዝናን ምርኩዝ አድርገህ በህይወትህ ውስጥ ጠብቀው ይላል። ይሄ ለእናንተ ኃይል ቃል ነው ወይስ ዝናን ተገን በማድረግ ሌላ ነገር መስራት ነው? ከኃይል ቃል ይቆጠራል? እንግዲህ እናንተ እንትን በሉት ማለት ነው። ህግ ቁጥር 6፣ ህግ 6፣ በማንኛውም ወጪ እና በማስታወስነት ትኩረት ሳብ። ህግ 6 ቁጥር 6፣ በማንኛውም ወጪ እና መስዋዕትነት ትኩረት ሳብ።
ይሄንንም እስኪ እናንተ እዩት ማለት ነው። ቁጥር 7፣ ህግ 7፣ ሌሎች ስራውን እንዲሰሩልህ፣ ሌሎች ስራውን እንዲሰሩልህ። ቁጥር 7 ህግ 7 የሚለው ሌሎች ስራውን እንዲሰሩልህ አድርግ፣ ትርፉን ግን ሁል ጊዜም አንተ ውሰድ። ይሄ ቁልጭ ያለ ኃይለ ቃል ነው ማለት ነው። ሌሎቹ በደንብ አይምሮ የሚፈትሹ ናቸው። እሺ፣ እደግመዋለሁ። ቁጥር 7 ህግ 7ን ማለት ነው። ሌሎች ስራውን እንዲሰሩልህ አድርግ፣ ትርፉን ግን ሁል ጊዜ አንተ ውሰድ። ቁጥር 8 ህግ 8፣ ሌሎች ሰዎች ወደ አንተ እንዲመጡ አድርግ። አስፈላጊ ከሆነ በግድ፣ አላውቅም። ብቻ እነዚህም ኃይለ ቃሎች ናቸው ማለት ነው። ቁጥር 8 ህግ 8፣ ሌሎች ሰዎች ወደ አንተ እንዲመጡ አድርግ። አስፈላጊ ከሆነ፣ እንግዲህ አስፈላጊ ከሆነ ምንድን ነው መደረግ ያለበት? እሺ፣ ወደ ቁጥር 9 እሄዳለሁ ማለት ነው። ቁጥር 9 ህግ 9፣ ምን ጊዜም ቢሆን ክርክር ሳይሆን በድርጊትህ አሸንፍ። ትክክል። በዚህ 100% እኔ እስማማለሁ ማለት ነው። እኔ በሀያቴ የምጠላው ነገር ቢኖር ምን እንደው ታውቃላችሁ? ክርክር። ከተከራከርኩ ልቤ የደረቀ ነው የሚመስለኝ። ድካም አይደለም፣ የመድከም ሳይሆን፣ በድካም የሚደርቀው ሳይሆን የውስጥ ማንነቴ በቃ የደረቀ የሆነ ትርጉም አልባ ነው የሚሆንብኝ። ሰዎች በድርጊቴ እንዲያምኑኝ እንጂ ተከራክሬ ለማሳመን መጣር አልወድም። በክርክር እንዲያሳምኑኝ የሚጥሩ ሰዎችን ብዙም ቦታ አልሰጥም። ተመችቶኛል ማለት ነው ይሄ። እስኪ እናንተም የተመቻችሁን comment ላይ አስቀምጡልኝ። ይሄ ቁጥር ስንት ነው? 9 ቁጥር። ምክንያቱም ድርጊት ራሱ ይናገራል እኮ፣ ምንም መከራከር አያስፈልግም ማለት ነው። ተግባርክ ድርጊትክ አፍ አውጥቶ ይናገራል። ከክርክር በላይ ሰውየውን ማስረዳት ይችላል ማለት ነው። እንደዛ ብዬ ስለማምን ክርክር አልወድም፣ መከራከር አልወድም። የሚከራከሩ ሰዎችንም አትከራከሩ ነው የምለው ማለት ነው። እሺ፣ ህግ 10፣ ቁጥር 10፣ ህግ 10። ኢንፌክሽን ይላል። طيب፣ ህግ ቁጥር 10፣ ቁጥር 10፣ ህግ 10፣ ኢንፌክሽን ደስተኛ ያልሆኑ እና እድለቢሶችን ከዙሪያ አስወግድ። ያለውን ያለው ወደደው አሉ፣ እያበላ እያጎመደው። ህግ 10፣ ቁጥር 10፣ ህግ 10፣ ኢንፌክሽን ደስተኛ ያልሆኑ እና እድለቢሶችን ከዙሪያ አስወግድ። አይገርማችሁም?
ያ ሰውዬ ራሱ እድለቢስ ስለሆነው፣ ራሱ ደስተኛ ስላልሆነ ብቻ ማንም ሰው አይቀርበውም ማለት ነው። ይሄስ ኃይል ቃል ነው ብላችሁ ታምናላችሁ ወይስ ዙልም? እንግዲህ ለእናንተ ሰጥቻለሁ ማለት ነው። ዛሬ የኃይል ህጎችን እስከ 10 ይዤላችሁ መጥቻለሁ ማለት ነው። ይቀጥላል ውዶች። በ comment አስተያየታችሁን አስቀምጡልኝ። Like፣ share፣ subscribe ያደረጋችሁ አበረታቱ። አዲሶች subscribe አድርጉ። ወዳችኋለሁ። በሌላ እስከምንገናኝ በያላችሁበት ደህና ሁኑ። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።